ዳዊት መሰረት እባላለሁ። በባህር ዳር ከተማ ቀበሌ 16 ልዩ ስሙ ቻይና ካምፕ በሚባል አካባቢ ከወላጆቼ ጋርና ከእህት ወንድሞቼ ጋር ነው የምኖረው። 12 ከ1 እስከ 12 በዚሁ በባህር ዳር ነው የተማርኩኝ። ከዛ ባህር ዳር ዩኒቨርሲቲ በመቀላቀል በ2014 በሲቪል ምህንድስና የመጀመሪያ ዲግሪን ተመርቄያለሁ።
ባንቺ አምላክ አዲሱ እባላለሁ። በባህር ዳር ዩኒቨርሲቲ Humanities faculty በ folklore department ነው የተመረቅኩት።
ያው ምርቃን ደስ ይላል። አንድ ተማሪ 5 ዓመት ለፍቶ የሚያገኘውን ውጤት ስለሆነ በጣም የሚያስደስት ነገር ነው። ከዚህ ጋር ተያይዞ የሚመጡ ያው መመረቂያ ሲደርስ የተለያዩ ወጪዎች ይኖራሉ። የድግስ ወጪ፣ የአልባሳት፣ የተለያዩ ወጪዎች ይኖራሉ። ይሄን መሰረት ተደርጎ ወላጅ ለድግሱ የሚሆን ለተለያዩ ወጪዎች ለልጆች የሚያደርገው ነገር ይኖራል። በዚህ አጋጣሚ ወላጆቼ ለዚህ ፕሮግራም ብለው በባንክ account የተወሰነ ገንዘብ ያስቀምጡልኝ ነበር። ያው ምርቃኑ ሲደርስ ካስቀመጡልኝ ገንዘብ አለ እና በጁንታው ተንኳሽነት የተለያዩ ቦታዎች ላይ ጦርነት ከፍቷል። በዚህም መሰረት የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና የአማራ ፋኖ ሕይወቱን መስዋዕት አድርጎ በየዱሩ በየገደሉ ዝናቡን ብርዱን ሳይል እየተዋጋ ይገኛል። ከዚህ በተጨማሪም በተለያዩ ቦታዎች ላይ ወገኖቻችን ላይ ጉዳት አድርሷል። ከመኖሪያ ቀያቸው አፈናቅሏል እና ጉዳት አድርሷል። ከዚህም ከመኖሪያ ቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ይገኛሉ እና እነዚህ ሰዎች ጉዳት ደርሶባቸው እያለ እኛ ደስታ ወይም ፌሽታ ማድረግ ብዙም አላስደስተኝም ነበር እና ይህን መሰረት አድርጌ ድጋፍ ለማድረግ አሰብኩ። ከዚህ ከባንክ ባስቀምጡልኝ የተወሰነ ገንዘብ ድጋፍ ማድረግ አሰብኩና ወላጆቼን አማከርኳቸው። ይህን ሳማከራቸው በጣም ደስ ያላቸው። በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ። ይህን ተናገር እነሱ በደስታ ነው የተቀበሉት ሀሳቤን።
Graduation ceremony ያችንን ቤታችን ውስጥ ከቤተሰብ ጋር ከዘመድ ጋር ምናምን እናሳልፋለን እና ደግሞ እያንዳንዱ የደስታም የሀዘንም የተለያዩ ጉዳዮቻችንን ስናከብር እንኳን ደስ አላችሁ የሚል የደስታ መግለጫ ስጦታዎች እና ደግሞ በተለየ ሁኔታ የደስታሽ ቀን አድርጎ የማሳለፍ ልምዱ አለን ማለት ነው። ግን አሁን ባለንበት ተጨባጭ ሁኔታ እነሱን አስቤ መዋል ነበረብኝ። ይሄን ነው ያመንኩት እና ደግሞ ምናልባት ሀሳቡንም ቅድም እንዳልኩት እዛ ድጋፍ አሰባሳቢ ወጣቶች ጋር አካል መሆኔ ደግሞ እንዳስበው ጥሩ ጥቆማ ሰጥቶኛል ብዬ አስባለሁ።
አጥንት የሚከስከስ ደም የሚፍሰስላት ይቺ ሀገሬን ጭራሽ አይደፍራትም ጠላት።
ምርቃን ሲደርስ ተማሪ ብዙ ወጪዎች ይኖሩታል። የድግስ ወጪም ብዙ ነው እና ከዚህ ከተጠራቀመ ገንዘብ ላይ ወደ 4.5 ኩንታል የሚሆን ዱቄት ለመከላከያ ሰራዊታችን፣ ለልዩ ኃይላችን፣ ለፋኖ፣ ለሚሊሻና ለተፈናቀሉ ወገኖቻችን እንዲደርስ ብዬ የተወሰነ ድጋፍ አድርጌያለሁ።
ያደረኩት social media ላይ ወይም ደግሞ የግል የፌስቡክ account ኤ ላይ የምረቃ ዝግጅት ቀን ተሳትፎዬን ወይም ceremony ውን ተካፋይ በመሆኔ እንኳን ደስ አለሽ ብላችሁ መመረቄ ምክንያት አድርጋችሁ ስጦታ ለምትሰጡኝ በሙሉ የድጋፍ ስጦታችሁን ለመቀበል የምረቃን ስነ ስርዓቴን የማሳልፈው ሙሉ ዓለም የባህል ማዕከል በር ላይ ያለ ድንኳን ላይ ነው። ስለዚህ ቤቴ እንኳን ደስ አለሽ ብላችሁ ስጦታ የምታመጡልኝ የደስታዬ ተካፋዮች ስጦታዬን ይዛችሁልኝ በአይነት ቀይራችሁ በምግብ፣ በአልባሳትና በተለያዩ ቁሳቁሶች ሞዴስ ሊሆን ይችላል፣ ከአንድ ፍሬ ሞዴስ ጀምሮ ገዝታችሁልኝ በመምጣት ድጋፉን ለወገኖቼ ስጡኝ በማለት በዛ መንገድ ይበልጥ የሚያነሳሳ ሀሳብ ነው ብዬ ስላሰብ በዚህ መንገድ ገለጽኩትና social media ላይ ጻፍኩ ማለት ነው። ጓደኞቼ ይዘውልኝ እንዲመጡ ድጋፉን ይሄንን ነው ያረኩት ማለት ነው። ሰው መመረቄን የሚያመለክት ፎቶ ጨምሬ ለጠፍኩ ማለት ነው። በጣም በርካታ ጓደኞቼ share አረጉት።
በእርግጥ ይሄ ያረኩት ነገር መከላከያው ህይወቱን መስዋዕት አድርጎ ከሚከፍለው አንጻር እኔ ያደረኩት ነገር ኢምንት ነው። ከዚህ በፊት ወደፊትም በተለያዩ ነገሮች ለማገዝ ዝግጁ ነኝ። ድጋፍ በማድረግ ሊሆን ይችላል፣ ሀብት በማሰባሰብ፣ ደም በመለገስ፣ እስከ ጦር ግንባር ድረስ ሂዶ በመዋጋት ድጋፍ ለማድረግ ወደፊት ቁርጠኛ ነኝ።
ድጋፉ በጣም ካሰብኩት በላይ ሆነ። ማለት እንደነገርኩሽ እኔ ስሜቱን share ከማድረግ፣ ወቅታዊ ጉዳያችንን በእያንዳንዱ ክንውናችን ውስጥ እንድናስታውስ ከማድረግና በዛ መንገድ ማሳለፍ አለብኝ ብሎ ከማሰብ ባለፈ፣ እውነት ለመናገር ከቀኑ 9 ሰዓት አንስቶ እስከ 12 ሰዓት ነበረ። ከ graduation ceremony መልስ ነበረ። ግማሽ ቀን ትምህርት እዛ ግቢ ውስጥ ነበርኩ፣ የተመለስኩት ከዛ በኋላ ነበርና በዛ ሰዓት ውስጥ ከ35 ሺህ ብር በላይ የሚሆን የአይነት ድጋፍ ነው የሰበሰብኩት። ድጋፎቹን social media ላይ ማመስግኜ ለቀቂያቸዋለሁ። የምግብ፣ የንጽህና መጠበቂያዎች፣ ሞዴስ፣ አልባሳት ምናምንና ቢተመን በተለይ የምግብ ቁሳቁሶቹና እንደዚህ አይነት የጽዳት መጠበቂያዎቹ ምናምን በተለይ እና ዘይት ምናምን የመሳሰሉ ቁሳቁሶችን ከ35 ሺህ ብር በላይ መሰብሰብ ቻልኩ ማለት ነው። የእውነት ጓደኞቼም በምፈልገው መንገድ መጡ ማለት አንዳንዴ ከተለመደው ነገር ወጥቼ ስለነበር የጠየቅኩኝ እንደሚመጡ እርግጠኛ ነበርኩ። ዞሮ ዞሮ ደስታሽ ላይ ተካፋይ የሚሆኑ የማይቀሩ ጓደኞችሽ ይመጣሉ። በጠየቅሽው መንገድ ግን መምጣት በጣም ሊያስመሰግን የሚገባ ነውና በዛ መንገድ መጡልኝ ማለት ነውና ካሰብኩት በላይ ሆነ። በጣም የገረመኝ ደግሞ የ social media እማላቃቸው፣ ፌስቡክ ላይ ብቻ የማቃቸው፣ በአካል የማንተዋወቅ ሰዎች ሩቅ ቦታ ስለሆኑ የግል አካውንቴን ጠይቀው በግል አካውንቴ፣ ለስራ ሌላ ቦታ ያሉ ጓደኞቼ በግል አካውንቴ ገንዘብ ልከውልኝ እሱንም ወደ አይነት ቀይሬ ከራሴ ድጋፍ ጋር አድርጌ ድጋፍ ከሰበሰብኩበት ከምርቃን ቀን በኋላ ባሉት ቀናቶች ገዝቼ ጨምሬ አስገባው ማለት ነው አጠቃላይ። እና ይሄ ያልጠበቅኩት ነበረ።
ይህን ድጋፍ እንዳደረግኩ በከንቲባችን ዶክተር ድረስ ሳህሉ ግብዣ አማካኝነት በዚህ አጋጣሚ እሳቸውንም ደሴ ድረስ ጋብዘው ይህን ድጋፍ እንዳደርስ ስለረዱኝ በጣም የከበረ ምስጋና ይድረሳቸው። በየተለያዩ የድንኳን ጣቢያዎች የተሰበሰቡ የተለያዩ እህሎች አሉ፣ መኮረኒ፣ ፓስታ፣ አልባሳት፣ እነዚህ ነገሮች በመያዝ ወደ 20 የሚሆን መኪኖች ይዘን ደሴ ድረስ በመገኘት ለነዚህ ከቀያቸው ለተፈናቀሉ ወገኖቻችን ይሄን ድጋፍ ልናደርስ ችለናል።
የተለየ የኢኮኖሚ ምንጭ ላይኖረን ይችላል። ግን ደግሞ ካለን ላይ ማካፈል መቻል አለብን። ቁርስ መተው ካለብን ቁርስ መተው አለብን። በተለያየ መንገድ የምናጠፋቸው ነገሮች በተለያየ መንገድ ፍላጎታችንን መቀነስና ለእነዚህ ሰዎች ድጋፍ ማድረግ መቻል አለብን። የኛ ወገኖች ናቸው። ትናንትና በደግነት፣ ሰው በመውደድ፣ በመስጠት የምናውቃቸው ናቸው። አንዳንዶቹ አካባቢዎች ደግሞ በፊትም ተፈጥሮ ትርፍ አምራች ያላደረገቻቸው አካባቢዎች ናቸው። የምናውቀው አካባቢ ነው፣ ግን ባላቸው ልክ ያላቸውን ነገር አብቃቅተው የሚኖሩ ወገኖች ነበሩ። ዛሬ እሱንም አጥተው ባለው ሰላም ማጣት ምክንያት ለችግር ተጋልጠዋል። ስለዚህ ከኛ በላይ ወይም ከኛ ውጪ ማንም ሊመጣላቸው አይችልም፣ ሊመጣላቸውም አይገባም። እኛ ወገኔ ያላልነው ወገን ነገ ወገኔ ብሎ ይመጣል ወይ የሚለው በጣም ሊታሰብበት ይገባል።
ካለን ነገር ላይ ድጋፍ ማድረግ እንችላለን። አሁን እኔ ስራ ኑሮኝ ምናምን ነገር አይደለም፣ ከተወሰነ ካለኝ ነገር ላይ ነው ይሄን ነገር ማድረግ የቻልኩት እና ሁሉም ሰው ካለው ነገር ላይ ከሚበላው ከቁርሱ ሊሆን ይችላል፣ ከቁርሱ ቀንሶ የተወሰነ ነገር ለእነዚህ ሰዎች ድጋፍ ብናደርግ ብዙ ነገር ማድረግ እንችላለን። ከተባበርና ድጋፍ ማድረግ የምንችል ከሆነ ብዙ ነገር ማድረግ እንችላለን። በዚሁ አጋጣሚም በተለያዩ ዩኒቨርሲቲዎች የሚገኙ ተማሪዎች ይመረቃሉ ልክ እንደኔ እና ለድግሱ የሚያወጡትን ወጪ ለነዚህ ሰዎች ድጋፍ ቢያደርጉ አንደኛ ለነሱም ለህሊና እርካታ ነው፣ ለወገኖቻቸውም እየደረሱ ስለሆነ አስተማሪ አስባለሁ። ተመራቂ ተማሪዎችም ይህንን ነገር እንዲከተሉ፣ ህዝቡም በተለያዩ ነገሮች ድጋፍ በማድረግ ጦር ግንባር ሂዶ ድረስ ሂዶ በመዋጋት ሊሆን ይችላል፣ ደም በመለገስ በተለያዩ ነገሮች ላይ ተሳትፎ እያደረገን ይሄን ጁንታ ከምድረ ገጽ አጥፍተን ሀገራችንን ብሎም አማራ ክልልን ሰላም ለማድረግ የበኩላችንን ብንወጣ እያስባለሁ።
አጥንት የሚከስከስ ደም የሚፍሰስላት ይቺ ሀገሬን ጭራሽ አይደፍራትም ጠላት።